ለታ ኪረስ ይባላል። የመጣሁት ከቢሾፍቱ ነው። ትውልድ ሀገሬ ያው ትግራይ ነው። አብዛኛዎቹ ታውቁ ይሆናል። ማለት አሁን ያለው መልኬ እንኳን ባይሆን ትንሽ ታስታውስ ይሆናል። አሁን በእርግጥ ተቀይሬ ያለው የሬሳ ህይወት ያለው ሬሳ ታውቃላችሁ። እንደዛ ሁኜ ነው መጥቼ የነበረ፣ በሀዘን ጉስቁል ብዬ ሙቼ በጣም ከፍቶኝ በቃ ልብ ስብራት በቃ ተሰብሬ ማማክሮ ዋጥቼ ለዛም በአገልጋዮች ተበድዬ ልቤ ተሰብሮ ሀዘን ተሰምቶኝ ስጸልይ ማታ የተወሰነ መስክሬ ነበርና ስጸልይ ማታ ያቺ አገልጋይ ባልሽ ሙቶ ካለች በኋላ ተንበረከኩ። ማታ ማለት ነው። ገና 3 ወሬ ነኝ በዛን ሰዓት ጌታ ከተቀበልኩ። ተንበርክኬ ጌታ ሆይ ብር ስጠኝ በቃና ከዛ ሌላ ደግሞ ጠይቅሃለሁ አልኩት። ከዛ አንዱ አደወለሽና እኔ ልብስ ጠብሌ አለችኝ። በጣም ቆስያለሁ ሰውነቴ፣ 500 ሰጠሽኝ ሳጥብ ውዬ። የመስቀል እለት አሁን የሚመጣው የነሐሴ 16 የአሸንዳ ነው እንግዲህ የትግራይ ባህል ነው። ለባብሼ ነው የሄድኩ። እንግዲህ ለምን አከበረሽ ብላ ነው እንደዛ ያለች እና በጣም ተሰማ። ያ ብር ከያዝኩ በኋላ 300 ብር አንድ የዚህ ታላቅ አለ ለሱ የሆነ የሆነ ነገር አደረኩና አሁንም ያች ብር ይዤ እንደዚህ ተንበረከኩ። አሁን እውነተኛ ካንተ ድምፅ ሰምቶ የሚናገር አገልጋይ ስጠኝ አልኩ። አሁንም በቃ አልቅሼ ከዛ የሆነሽ አሁን የለችም፣ ያው በሱ ትንቢት ሄዳለች ወደ ድሬዳዋ። እሷ ወዲያው ከዛ መንበርከከያ ሳልነሳ ለታ ያለሽና አቤት ን የሆነ የሚደንቅ አገልጋይ አለ እዚህ አለችኝ። በቃ ይሄ ያንተ ድምፅ ነው አልኩና ሰዎቹ እያዘጋጁ ለሐዘን እያዘጋጁ እያሉ እኔ ወደ
ምንድን ነበር እያዘጋጁ ያሉት?
ቋላ ምናምን ነው አለ። እኔ እኮ ነው የሚያተዛዝኑኝ። ባልሽ ሙቶ ብላኛለሽ። እንግዲህ ያች አገልጋይ ጠፍቶብኛል። በእርግጥ ግን
ባልሽ ምን ያህል ጊዜ ሆኖታል? የት ሄዶ ነው?
ወታደር ነው። ያው ከተለያየን 2013 ሰኔ 21 ነው የተለያየ ነው። ከዛም በኋላ በእስራት በስንት መከራ አልፌ እኔ ሲጀመር ከሞት ፍርድ ነው የወጣሁ። እኔ የሞት ፍርድ ተበይኖልኝ ትግራይ ላይ ያው እስተነ ምስክሩ ነው እዚህ የዳንኩበትም ይሄ ተመትቼ ያው አሁን ይዤው መጥቻለሁ። ይሄ እንኳን ይሄ ነው የተመታሁበት የዳንኩት ይሄ ነው። ስቀዳ የነበረ ይሄ ነው። በቃ ጦርነት ላይ ነው። እኛንት ወደዚህ ያወጣን በገንዘብ ነበረ፣ በስንት መስዋዕት ነበር ተሻግረን የመጣን። ያው በስልክ ብቻ ነው ስንገናኝ የነበረ። ግን በቃ እዛ መሀል ላይ ድብዛው ጠፋ፣ ደሞዝም ጠፋ፣ ድምፁም ጠፋ። በቃ ጸጥ አለኝ፣ ዝም አለኝ። በቃ ከዛ የሆነ አገልጋይ ያለች ብለው ሲወስዱኝ ነው ባልሽ ሙተዋል፣ ወገብሽ ጠበቅ አርጊ ብላ እንደዚህ ሶፍትና እንትን ይዛ ስጧት ትላለች ላለቅስ። እኔ ግን ምንም እንባ አልነበረኝም። በእርግጥ የጌታ ቃል መጽሐፍ ቅዱስ ምናምን አላነብም አላውቅም፣ ገና ነኝ፣ አልተጠመኩም፣ ገና ነኝ። ግን አላዛርን ያስነሳ ጌታ ባሌ አይገድለውም ነው ያልኳት። ያኔ እየረገሙ አይባልም እያሉ እየቆነጠጡኝ በጎኔ እላለሁ። አሁንም አይሞትም አልኳት። አይሞትም ለምስክርነት ከአንቺ ቤት አመጣለሁ ብያት ወጣሁ። በቃ እኔ እግዚአብሔር አጽናሽ፣ እግዚአብሔር ያጽናሽ ሲሉኝ ለእናንተ እግዚአብሔር ያጽናችሁ አልኳቸው ብዬ ወደ ቤቴ ሄጄ ነው እንግዲህ ብር ፍለጋ። ሃሌሉያ አባቴ እውነት። እና በዛ ፈተና መሀል ሁኜ ወደዚህ ሲደወልልኝ ደክርቻለሁ፣ ያ ልብስ ደክርቷል፣ በቃ ልብሱ እኔ መሆን ያልታወቅም እና እዚህ ጋር ተንበርክኬ መጣሁና ሐሙስ ነው ጸሎት ነውና ተንበረከኩ። ከዛ የምጸለይላት ልጅ አለሽ ምናምን አለሽ አልማዝ የምትባለውና ጸለየልኝ። በቃ በጣም ነው ያዘነ። እኔ አልነገርኩትም፣ እንዴት ሁኜ እንደመጣሁ አልነገርኩትም። ግን መልካም ይሆናል ሰላም ይሆናል ነው ያለኝ። የሆኑ እህቶች ምናምን ነበሩ፣ ብር አዋጥተው ሰጡኝ። ዘና ብዬ ምሳ የበላሁ ምናምንማ ተመልሼ ወደ ገርጂ ሄድኩ። ደግሞ ገርጂ ስሄድ አስነሳኝና ፍጹም ሰላም ሆነ በያለኝ። ፍጹም ሰላም ሆነ አልኩ። እኔ በብዙ ሀዘን ነው የነበርኩ፣ እምባዬ እምባ አይደለም። እዛ የነበሩ ቅዱሳንም አለቀሱ። ባልና ልጅ ውትድርና ልካ እንደዚህ እስክጸልዩ ብሎ ልጄም ወታደር ነውና በጣም አዘነ፣ በጣም ጸለየ፣ ሁሉም ጸለየ። በቃ መልካም ሰላም ነው በያለ ሰላም ነው ብዬ ያኔም ተዋጣልኝ። መሳፈሪያ ባዶ ነው የሚያስቀረኝ ሲጀመር።
ይደውልልሻል የሚል መልእክት መጥቶ ነበር ያን ቀን።
ይደውልልሻል።
ባልሽ ሞቷል ነው አልሞተም አለሽ ጌታ?
አልሞተም አለኝ፣ አልሞተም አለኝ ጌታ።
ስንቴ ነበረና እግዚአብሔር ቀጥታ ያመጣው መልእክት ባልሽ በህይወት አለ፣ አልሞተም፣ ይደውላል የሚል ነው።
ቤቷ የእዝን ተዘጋጅቷል። ሰዎች ቆሎ ምናምን እያዘጋጁ ነው፣ ሊያስተዛዝኗት እየመጡ ነው። ባልሽ ላንቺ ከደወለ ምን ያህል ጊዜ ሆኖት ነበረ? የዛን
ወደ 8 ወር ምናምን ሆኖታል።
በዚህ በሰሜኑ ጦርነት የነበረ ነው፣ ጦርነት ላይ ነበረ።
አዎ ልክ ነው። ጦርነት ላይ ነው የነበረ። ልጄም ያው ውትድርና እንደሄደ እንኳን አላውቅም። ውትድርና ሄደ የሚል ድምጽ ነው የሰማሁ። ግን ልጅሽም ትስሚዋለሽ ይመጣል አለኝ። ይመጣል ትስሚዋለሽ፣ ባልሽም ድምጽ ትሰሚያለሽ። ሲመጣ ግን የምስጋና ፕሮግራም ራሴ ነኝ ከቤትሽ ማደርግ አለኝ። ከዛ 2 ሳምንት አልቆየም ተደወለ። እኔ የለሁም ተደወለ። አለሁ የሚል ተደወለ። አለሁ አለ። ሃሌሉያ ጌታ ይባረክ። እውነት
ባለቤትሽ ነው የደወለው?
አዎ ደውሎ ተብሎ ከዚህ ኑሬ ሂጄ ወደ ስራ ደርሼ ስመለስ ደውሎ ነበረ። አለሁ የሚል ድምጽ ሰማን አሉኝ።
Wow! እግዚአብሔር ይናገር እንጂ ሃሌሉያ።
ከእኔ ምስክርነት ብዙ ትጽናናላችሁ ብዬ ገምታለሁ። እውነቴ ነው። እና እንደዛ ሆነና ጌታ ሆይ በቃ ሀዘኑ ወደዚህ ተቀየረ አልኩና ትንሽ እንደቆየ ልጄም ደወለ። ለምስክርነት እዚህ መጣሁ ማለት ነው።
ልጇ ደወለ።
ድምጽ ብቻ ስለሰማሁ ድምጽ ብቻ በመስማት መጣሁና እዚህ መሰከርኩ። ከዛ ግን አልቆየም ልጄ ነሐሴ 18 ትንቢት የነገረኝ ታህሳስ ወር ልጄን አቀፍኩት ራሴ። ሃሌሉያ።
መጣ እንዴ ልጅሽ? Wow! በእውነት ለጌታ ክብር ስጡ።
ትስሚዋለሽ አለኝ። ትስሚዋለሽ ልጅሽ አለኝ። ሳምኩት። ልጄ መጣ። ልጄ